ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በፋኖ ታጣቂዎች ጥቃት ምክንያት ከሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴና አሙሩ ወረዳዎች የተፈናቀሉ ዜጎች ለከፍተኛ ችግር ተጋልጠው እንደሚገኙ ገለጹ። በተለይም ሴቶችና ሕጻናት በከፋ ችግር ውስጥ መሆናቸውን ገልጿል። ሴቶች በከፍተኛ ሁኔታ ለጾታዊ ጥቃቶች እየተጋለጡ መሆናቸው ነው የተነገረው። ተጨማሪ ዘገባ አለን።
በኦሮሚያ ክልል ወሰን ተሻጋሪ የአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች ለበርካታ ዜጎች መፈናቀል ምክንያት ሆኗል። ከሆሮ ጉዱሩ ወለጋ ዞን አሙሩና ጃርደጋ ጃርቴ ወረዳዎች በፋኖ ታጣቂዎች ተደጋጋሚ ጥቃቶች ሸሽተው በርካቶች ተፈናቅለው በአገምሳና በሌሎች ቦታዎች ተጠልለው ይገኛሉ። ተፈናቃዮቹ ተጠልለው በሚገኙበት ቦታ በምግብ፣ በመጠጥ ውሃ፣ በአልባሳትና በሕክምና አገልግሎት እጦት እየተሰቃዩ መሆናቸውን ተናግሯል። በተለይም ሴቶች ለከፋ ችግር ተጋልጠው እንደሚገኙ ነው የተገለጸው። በአገምሳ ተጠልለው የሚገኙ ሴቶች ተፈናቃዮች ለመደፈርና ለጾታዊ ጥቃቶች ተጋልጠው እንደሚገኙ ተናግሯል። ግጭቶች በሚበዛባቸው አካባቢዎች በሴቶች ላይ የሚደርሰው ጾታዊ ጥቃቶች እንደሚስፋፋ የስነ ልቦና ባለሙያዎች ለአዲስ ስታንዳርድ ተናግሯል። ጠበቃና የወልቂጤ ዩኒቨርሲቲ መምህር የሆኑት አቶ መርጋ ፍቃዱ በግጭት ጊዜ መደፈርና እንደ ጦር ወንጀል ይቆጠራል ብሏል። በዓለም አቀፍ ግብረሰናይ ድርጅት የስነ ልቦና ባለሙያና የማህበራዊ ጉዳይ ሰራተኛ የሆኑት ወይዘሮ ጽዮን ጌታቸው በግጭት አካባቢዎች የሚኖሩ ሴቶች በአስገድዶ መድፈርና በሌሎች ወሲባዊ ጥቃቶች ለዘለቄታው የስነ ልቦና ችግር እንደሚጋለጡ ነው የተናገሩት። በግጭት ቀጠና ውስጥ በሴቶች ላይ ከሚደርሰው ጾታዊ ጥቃት በተጨማሪም በተፈናቃዮች ካምፖች ውስጥ የሚፈጸሙ ጾታዊ ጥቃት የተፈናቃዮቹን አሁን ያለውን ችግር እንደሚያባብሰው የስነ ልቦና ባለሙያዎቹ ተናግሯል። በኦሮሚያ ክልል በዘለቀው ግጭት ምክንያት በሚሊዮን የሚቆጠሩ ሰዎች ከቤት ንብረታቸው መፈናቀላቸውን፣ የግልና የመንግስት ንብረት፣ ቤትና የትምህርት ተቋማት፣ የሕክምና ተቋማት፣ የመንግስት መሰረተ ልማቶች መውደማቸውን የሰብአዊ እርዳታ ኤጀንሲ በቅርቡ ባወጣው ጥናት አስረድቷል። በጥናቱ መሰረት በአሁኑ ወቅት በኦሮሚያ ክልል በ11 ዞኖችና 96 ወረዳዎች ውስጥ በሚገኙ 141 ካምፖች 1.4 ሚሊዮን የሚገመቱ ተፈናቃዮች ይገኛሉ። ከተፈናቃዮቹ ውስጥ ከ750 ሺህ በላይ የሚሆኑት ከአራቱ የወለጋ ዞኖች መሆናቸው ነው የተገለጸው።
በሌላ ዜና የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ በሰሜን ሸዋ ሰላሌ ዞን እራ ወረዳ ሕዝብ ላይ ጥቃት መሰንዘር መቀጠላቸውን ነዋሪዎች ገለጹ። ታጣቂዎቹ በወረዳው በተለያዩ ቀበሌዎች ሰሞኑን ለተከታታይ ቀናት ጥቃት ሲፈጽሙ የቆዩ ሲሆን ወደ ጉንዶ መስቀላ ከተማ ለመግባት ኃይላቸውን እያጠናከሩ መሆናቸውን ነዋሪዎቹ ተናግረዋል። የኦሮሚያ ክልል መንግስት ሕዝቡን ከታጣቂዎቹ ጥቃት ለመከላከል ኃላፊነቱን አልተወጣም በማለት ነዋሪዎቹ በብርቱ ይተቻሉ። ተጨማሪ ዘገባ አለን።
የፋኖ ታጣቂዎች ወደ ኦሮሚያ ሰርገው በመግባት በደራ ወረዳ በሚያደርጉት የወረራ እንቅስቃሴ ሰዎችን እየገደሉ፣ እያገቱ፣ እየዘረፉና ንብረት እያወደሙ ይገኛሉ ብሏል ነዋሪዎች። በወረዳው ሰሞኑን ተከታታይ ጥቃት እየፈጸሙ መሆናቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግሯል። ከትናንት በስቲያ ማለትም መጋቢት 9 ቀን 2024 ታጣቂዎቹ በሰለልኩላ ቀበሌ ሰዎች ማገታቸውን የገለጹት ነዋሪዎቹ ከታገቱት ሰዎች መካከል ልትወልድ የደረሰች ነፍሰ ጡር ሴት እንደምትገኝበት ጠቁሟል። ከቀናት በፊትም በወረዳው በተለያዩ ቀበሌዎች ነዋሪዎች ላይ በታጣቂዎቹ በተፈጸመው ጥቃት 17 ሰላማዊ ሰዎች መገደላቸውን ነዋሪዎቹ አክለው ገልጿል። ከፍተኛ መጠን ያለው ንብረትም በታጣቂዎቹ እየተቃጠለና እየወደመ መሆኑን ተናግሯል። ጽንፈኛ ታጣቂዎቹ አሁንም በተለያዩ አቅጣጫዎች ጥቃት ለመፈጸም በዝግጅት ላይ መሆናቸውን የገለጹት ነዋሪዎች ከትናንት ምሽት ጀምሮ እንደ ኮሉ በልአና ሰንቀሌ ቀበሌዎች ላይ ጥቃት ለመፈጸም ሙከራ እያደረጉ በመሆናቸው ሕዝቡ ተገቢውን ጥንቃቄ እንዲያደርግ አሳስቧል። ወደ ወረዳው ዋና ከተማ ጉንዶ መስቀላ ለመግባት ኃይል እያጠናከሩ መሆናቸውንም ተናግሯል። ይህ ኃይል በቱቲ ቀበሌ መሽጎ ስልጠና እየወሰደ መሆኑንም ምንጮች ገልጸዋል። የኦሮሚያ ክልል መንግስት ሕዝቡን ከታጣቂዎቹ ጥቃት ለመከላከል ኃላፊነት አልተወጣም በማለት ነዋሪዎች በብርቱ ይተቻሉ። የኦሮሚያ ክልል መንግስት ተገቢውን ጥበቃ ሊያደርግልን ይገባል በማለት ነዋሪዎቹ በተደጋጋሚ እየጠየቁ ይገኛሉ።
አሁን በተጀመረው የሁለቱ ሃይማኖቶች ጾም ወቅት ማህበረሰቡ በተቻለው መጠን እርስ በርስ መረዳዳት እንደሚያስፈልግ ተገለጸ። በኢትዮጵያ የተፈጠረው የኑሮ ውድነት ህዝቡን በመፈታተን ላይ ይገኛል። ጫልቱ ተፎ ተጨማሪ ዘገባ አላት።
በእስልምና ሃይማኖት ትልቅ ስፍራ የሚሰጠው የታላቁ ረመዳን ወር ጾም ዛሬ ተጀምሯል። በተመሳሳይ በኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቦታ የሚሰጠው አብይ ጾም ዛሬ ተጀምሯል። በዚህ በጾም ጊዜ ከጾም ባሻገር ምዕመናን የተለያዩ መንፈሳዊ ተግባራትን ያከናውናሉ። በጎ ስራዎችን መስራት ደግሞ ዋነኛ መሆኑን የሁለቱ ሃይማኖቶች አስተምሮ ይገልጻል።
ምዕመናን የየሃይማኖታቸው አስተምሮን በመከተል አቅመ ደካሞችንና አነስተኛ ገቢ ያላቸውን ሰዎች በመርዳት ማሳለፍ እንዳለባቸው ኦኤምኤን ያነጋገራቸው የሃይማኖት መሪዎች ገልጸዋል። በተለይም ሀገሪቱ አሁን ያለችበት የኑሮ ውድነት ለዜጎች ፈታኝ መሆኑን ገልጸው ምዕመናን ይህንን በመረዳት እርስ በእርስ በመረዳዳትና በመተሳሰብ እንዲያሳልፉ አሳስበዋል። ጾሙ ሙሉ የሚሆነው መልካም ምግባርነት በማጎልበት ሌሎችን ስንረዳና ስናስባቸው ነው ብለዋል። ከዚህ በተጨማሪም ሀገሪቱ ወደ ሰላም እንድትመለስ ምዕመናን የሚጠበቅባቸውን አበርክቶ ማድረግ እንዳለባቸው ያሳሰቡት የሃይማኖት መሪዎች ሰላም በመሻት ብቻ ሳይሆን በጠንካራ ጥረት የሚመጣ መሆኑን አስረድተዋል። የፖለቲካ ቡድኖች በተለይም መንግስት ሰላም ለማስፈን ሁሉንም ወገኖች ወደ ውይይት መድረክ እንዲመጡ ሁኔታዎችን ማመቻቸት ይገባዋል ብለዋል።
በመጨረሻ ዜናችን የፕሪቶሪያውን ስምምነት አፈጻጸም የሚገመግም ስብሰባ በአፍሪካ ህብረት እየተደረገ እንደሚገኝ ተገለጸ። የአፍሪካ ህብረት ሰላምና ደህንነት ኮሚሽን እንደገለጸው የውይይቱ ዓላማ የስምምነቱን አፈጻጸም በመገምገም አስፈላጊውን ድጋፍ ለማድረግ ያለመ ነው። ይህ ውይይት እየተደረገ ያለው በስምምነቱ አፈጻጸም ክፍተት ላይ የትግራይ ክልልና የፌዴራል መንግስት መካከል ያለው ውዝግብ በሰፋበት ወቅት ነው። የትግራይ ክልል የፕሪቶሪያው ስምምነት በአግባቡ እየተገበረ አይደለም። የክልሉ አካባቢዎች አሁንም በኤርትራና በአማራ ክልል ኃይሎች ተይዘው ይገኛሉ። ይህን የትግራይን በተፈናቃዮች ቀውስ ውስጥ ከቷታል በማለት ይወቅሳል። በትግራይ በተከሰተው ድርቅ ምላሽና የትግራይ ኃይሎች ትጥቅ ማስፈታት፣ ወደ ቀያቸው መመለስ፣ ማቋቋም ላይ በታየው መዘግየት ላይም ሁለቱ ወገኖች እየተወዛገቡ መቆየታቸው ነው የሚነገረው። በውይይቱ ላይ የፌዴራል መንግስትና የትግራይ ክልል ከፍተኛ ባለስልጣናት እንዲሁም የአፍሪካ ህብረት አመራሮችና የአሜሪካ ልዩ መልእክተኛ እየተሳተፉ መሆኑ ተገልጿል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።